የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ከመከላከል አንጻር ነው ምን ማድረግ አለብን? ከአጋሮቻችን ጋር በመተባበርም ባለፉት ዓመታት ብዙ ስንሰራ ቆይተናል። አሁንም almost ወደ በዚህ ዓመት ወደ ያለፈው ዓመት 5 ሚሊዮን ችግኝ ተክለናል። በገዳማትና አድባራት ወደ 30 ገዳማት የተሞክሮ ስራ እየሰራን ያለ ነው። የ pilot project የሚባል አሁንም ተጨማሪ 30 ገዳማት እንጨምራለን። በአንጻሩ አድባራትም ላይ እና በተራቆቱ ተራሮች ላይ፣ በጣም በተጎዱ አካባቢዎች ላይ እያጠናን ወደ ነበረበት የስነ ምህዳር ሁኔታ እየመለስን ያለ ነው። ብዝሃ ሕይወት እንዲመለስ ማድረግ ብቻ አይደለም። በአንጻሩ ገበሬዎችም በተቻለ መጠን ከእንጨት ጥገኝነት እንዲላቀቁ፣ ሶላር እንዲጠቀሙ፣ በካይ ያልሆኑ ነገሮች እንዲጠቀሙ፣ የምድጃ የሶላር ምድጃ፣ የመብራት፣ ገዳማትም ሶላር እንዲጠቀሙ፣ እጽዋትን ሕይወታቸው ስለሆኑ እጽዋትን መጠበቅና መንከባከብ አለባቸው። በአንጻሩ ደግሞ ሶላር እንዲጠቀሙ በማድረግ ዙሪያ ላይ እየሰራን ያለ ነው።
ይህ የዓለም የአካባቢ ቀንን ምክንያት በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከኖርዌይ ቤተ ክርስቲያን እርዳታ ድርጅት ጋር በመተባበር በኢትዮጵያ የእምነት ተቋማት የአየር ንብረት ለውጥ ፕላትፎርም አማካኝነት በመናገሻ አንባ ማርያምና ጋራው መድኃኔ ዓለም ገዳም የችግኝ እንክብካቤና የ2012 ዓ.ም ተከላ ቅድመ ዝግጅት መርሃ ግብር ነው።
በመናገሻ ማርያምና መድኃኔዓለም ገዳም አካባቢ ላይ የቤተ ክርስቲያን ደን ልማት ፕሮጀክት እየሰራን እንገኛለን። በመላ ኢትዮጵያ በተለያዩ ቦታዎች ላይ፣ በተለያዩ ክልሎች ላይ ይህንን ስራዎች እንሰራለን። ዛሬ ግን ልዩ የሚያደርገው ነገር በዋናነት የዓለም የአካባቢ ጥበቃ ቀን ወይም World Environment Day በሚል እየተከበረ ነው። ስለዚህ ይህንን ስራዎች ስንሰራ አብረውን የሚሰሩ የ Norwegian Church Aid እና በተለያዩ ስራዎች ላይ አብረውን እየሰሩ ያሉ የእምነት ተቋማት ጋር በጋራ በመሆን፣ ለሌላው ሞዴል በመሆን ከዚህ በፊት የተከልናቸውን ችግኞች መንከባከብ፣ ሁለተኛ እንደገና ደግሞ አዲስ ጉድጓዶችን ማዘጋጀት፣ ከዛ ደግሞ የተዘጋጁ ጉድጓዶች ላይም ደግሞ ችግኝ በመትከል ቀኑን እያከበርን እንገኛለን።
መርሃ ግብሩ ከቤተ ክርስቲያኗ ዘመን የተሻገረ የአካባቢ ጥበቃ ልምድ ለመቅሰም ሌሎች ቤተ እምነት ተወካዮችም እንዲገኙበት ተደርጓል። ገዳሙ ጥንታዊ ሲሆን ያማረው ተራራማ መልክዓ ምድር በተፈጥሮ ደን የተሸፈነ ነው።
ይሄ ገዳም በአራተኛው መቶ ክፍለ ዘመን ጀምሮ ነው የተመሰረተ ይላል። እና አብርሃ ወአጽብሃ ጊዜ የተመሰረተ ገዳም ነው። ከዛም የነበሩት በመሀል ላይ ቆይቶ እስከ 15ኛው መቶ ክፍለ ዘመን በግራኝ መሐመድ እስከሚነሳ ድረስ ያው ትልቅ ገዳም ነበረ። ከዛም በኋላ ግራኝ መሐመድ ሲነሳ ያው በመሀል ላይ ገዳሙ ጠፍ ሆኖ ነበር ቦታው። ከዛም በኋላ እስከ 370 ዓመተ ምህረት ድረስ ጠፍ ሆኖ ነበር። ከዛም በኋላ በ1909 ዓመተ ምህረት ንግሥት ዘውዲቱ መልሰው ታሪኩን ስላወቁ ስለሰሙ በታሪክ ገደሙት ገዳሙን መልሰው። ከዛን ጊዜ ጀምሮ ይሄ ደን ገዳሙ እየጠበቀ እንግዲህ 103 ዓመቱ ገዳሙ እየጠበቀ እስካሁን እየተንከባከበ ከሱባ ፕሮጀክት ደን ጋራ በመሆን እየጠበቀ እየተንከባከበ በየዓመቱ ከሱባ ፕሮጀክት ችግኝ እያመጣ እየተከለ እየተንከባከበ እዚህ አደርሰዋል ማለት ነው።
ይሄም እንደምታዩት የመናገሻ አምባ ማርያምና የጋራው መድኃኔዓለም የአንድነት ገዳም ይባላል። ይሄ ገዳም ሲመሰረት ከመጀመሪያ ካጀማመሩ ዛሬ እንኳን ብዙ ጫካዎች እኛ ከመጣን መንምነዋል። ግን ቀደምት ገና ሲመሰረት በዚህ በ1909 የተመሰረተው። በዛን ጊዜ ከፍተኛ ጫካ ውስጥ ነው። ቤተክርስቲያን አልነበረም፣ ምንም አልነበረም። ንግስተ ነገስታት ዘውዲቱ ምኒልክ ናቸው ለመጀመሪያ ጊዜ ገዳሙን የመሰረቱት። ጫካ ነው እንደምታዩት። ዛሬም እግዚአብሔር ይመስገን አጸዱ ውስጡ እንኳን ሳሳ ያለ ቢኖር ጥሩ ነው፣ ግርማ አለው ማለት ነው። እና የዚህ ልምላሜው ዛሬ የምታዩት ከዛን ጊዜ የነበረ ነው ማለት ነው። ይሄ ሰው ሰራሽ ሰው ተክሎት አይደለም። አልፎ አልፎ ግን ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የተከሉት ዛፍ አለ።
ግን ሌላው እንደምታዩት ወይራው፣ ያበሻው ጽድ፣ ዝግባው ሁሉ ራሱ በቀል ነው ማለት ነው። እና ከዚህ ጋር የተያያዘ ነው ገዳማትና አድባራት አጸድና ዛፍን ባለበት አጸድ የሚንከባከቡት። ከዛፉ ላይ ከሚኖሩ ጉሬዛ፣ ጦጣ፣ ዝንጀሮ አሉ። ድኩላ፣ አሳማ እነኚህ እዚህ ውስጥ ጅቦች አሉ። እዚህ ውስጥ አሁን ድኩላ አለ፣ ሚዳቆ አለ፣ ጉሬዛዎች አሉ።
በገዳሙ ወንድና ሴት መነኮሳትና መነኮሳያት የአብነት ተማሪዎችም ጭምር የሚኖሩበት ነው። የልማትና ክርስቲያናዊ ተራድኦ ኮሚሽን ከበርካታ ሀገር አቀፍና የውጭ በጎ አድራጎት ድርጅቶች ጋር አጋርነት በመፍጠር በሀገራችን የተለያዩ ክልሎች የሚኖሩ አያሌ ማህበረሰቦች ካሉባቸው ችግሮች እንዲላቀቁ በማድረግ ከመንግስትና ከሕዝብ ጎን በመሆን አመርቂ ውጤቶችን ማስመዝገብ ችሏል።
በአካባቢ ጥበቃ መርሃ ግብራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የ church forest ስምላቸው የቤተክርስቲያን ደኖችን በተመለከተ ከአምና ጀምሮ እየሰራን ያለነው ትልቅ መርሃ ግብር አለ። በዚህ በመናገሻ እና በምስራቅ ጎጃም አካባቢ ጎንቻ ሲሶ እነሴ ወረዳ ላይ አምስት ገዳማትና አብያተ ክርስቲያናት ላይ እንደዚሁም በዚህ አንድ ቤተ ክርስቲያን ላይ እየሰራን ያለነው ስራ አለ። በእሱ ዙሪያ ላይ የተለያዩ ችግኞችን፣ አገር በቀል ችግኞችን የምናለማበት nursery የችግኝ ማፍያ ቦታዎችን አቋቁመናል። እንደዚሁም ደግሞ የዛፍ ዘሮችን store የምናደርግበት ቀላል የሆኑ store ኦችን በመገንባት ሂደት ላይ ነው ያለነው። እንዲሁም ደግሞ በደኖቹ ዙሪያ ላይ ያለ ማህበረሰብን በተለያዩ የገቢ ማስገኛ ስራዎች ላይ እንዲሳተፉ በማድረግ ስራዎችን እየሰራን እንገኛለን።
ኮሚሽኑ ከሚሰራቸው ስራዎች መካከል አንዱ የሆነው ተፈጥሮን የመንከባከብና የመጠበቅ አደራ ተሸክመው የሚታትሩትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት መደገፍ ነው። የመናገሻ አንባ በጥቅጥቅ የተፈጥሮ ደን የታጠረ ተራራማ መልክዓ ምድር ያለው ሲሆን ተራራው ላይ ያለው ደን በመጠበቅ ከበታች ያሉ ገበሬዎች የእርሻ መሬት በጎርፍ እንዳይጠረግ ረድቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በደን ጥበቃ ልማትና እንክብካቤ ቦታውን pilot project አድርጎ እየሰራበት ይገኛል።
በመናገሻ አምባ ገዳም ጋራው መድኃኔ ዓለም ብዙ ስራዎች ባይባሉም እንደ pilot project እና እንደ ሙከራ አንደኛ ስናወራው የነበረ የደን ጥበቃ ነው። የደን ጥበቃው እንዳየኸው ጥሩ እየሄደ ነው ያለው። ችግኝ ጣቢያ አለን እዛ። ባለፈው ዓመት ነው የጀመርነው። አሁንም በሰፊው ይቀጥልንበታል። በተለይ ተራራው ላይ ያሉ የጥንት አገር በቀል ዛፎች አርጅተው የወደቁትንም በሆነ ምክንያት በአደጋ የደረሰባቸውን እነሱን የመተካት ስራ፣ በአንጻሩ ደግሞ የተራቆቱ አካባቢዎችንም ደግሞ የመትከል ስራ እየተከልን ያለ ነው፣ እየሰራን ያለ ነው።
ከመ ዝግባ ዘሊባኖ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለብዙ ሺህ ዓመታት ያካበተችውን ተፈጥሮና ደንን የመጠበቅና የመንከባከብ ልምድ ሌሎች ቤተ እምነቶች ተሞክሮ እንዲወስዱበት እየተሰራ ይገኛል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላለፉት ብዙ ሺህ ዓመታት ያላትን የአካባቢ ጥበቃ፣ የደኖች እንክብካቤ ልምድና አስተምህሮን ለሌሎች አብያተ እምነት የምናስተላልፍበት፣ ሌሎቹ ደግሞ ከዚህ experience የሚማሩበት ቀን እንዲሆን በማሰብ ነው ይህንን ያዘጋጀነው። ስለዚህ በዛሬው ዕለት ሌሎችን አብያተ እምነቶችን ወደዚህ ጋብዘን የስራው ተሳታፊ እንዲሆኑ አድርገናል።
ጥበቃው በጣም የሚገርምና በጣም ለሁሉም አርአያ ሊሆን የሚችል ተግባር እንደሆነ አይቼዋለሁ። ምክንያቱም እነዚህን ደኖችን በመጠበቁ ሁኔታ ብዙ ነገሮችን እንትን ብሏል። ያለውን አካባቢ ሁኔታ ያለው environment ኡም እንዲቀይር ስላደረገ በጣም የሚያስደስት ነገርና ጥሩ ተሞክሮ ያገኘሁበትና ለወደፊትም እኛ ሰፊ መሬቶች አሉን። እነዛን ወደዚህ አይነት ነገር ለመቀየር እንደ ድርጅቱ ማለት ነው፣ እንደ እኛ ድርጅት፣ እንደ ኢትዮጵያ ሙስሊም ድርጅታችን ያንን ለማድረግ እንደ ፕላን እና ጥሩ ገንቢ ሀሳብ እንዳገኘሁበት ነው የማስበው።
አንድ አሜሪካዊ forester ኢትዮጵያ ውስጥ መጥቶ ስለ ደን እንትን ሲያጠና በአድባራት፣ በኦርቶዶክስ ቤተክርስቲያን አድባራት ብቻ የድሮ የዛፍ ቅሪቶች እያንዳንዱ አይነት በቤተክርስቲያን ብቻ ይገኛል መኖራቸውን ሲያረጋግጥ ምን ብሎ ቢናገር መልካም ነው? ግብርና ሚኒስቴር እና ደን ልማት ብለው ያንን ስራ ደን ተከላና ደን እንክብካቤ ከሚይዙት ኢትዮጵያ ኦርቶዶክስ ቤተክርስቲያን ይዛው ቢሆን ኖሮ ኢትዮጵያ ውስጥ የነበረው የ40% የደን ሽፋን አይጠፋም ነበር ብሎ ያለውን ነው ሁሌም ማስታውሰው። እና ደብር አድባራት ባሉበት፣ የኦርቶዶክስ አድባራት ባሉበት ሁሉ እንደዚህ አይነት ለዓይን የሚማርክ፣ ለመንፈስ እርካታ የሆኑ፣ በንጹህ አየርና በእንደዚህ በልምላሜ መጋረጃ የተሸፈነ የተፈጥሮ የመሬት የተፈጥሮ ልብሷን የምታይበት አካባቢ ስለሆነ እኔ በጣም ደስ ይለኛል፣ በጣም ደስታ ይሰማኛል።
ይሄ በጣም ጥሩ የሆነ እና የሚበረታታ ነገር ነው እኔ የማየው። ምክንያቱም ተፈጥሮ በዛች ቦታ ብቻ የሚጠቅም ወይ ደግሞ እንትን የሚል አይደለም። ሰፋ ያለ scope ያለ ነው። ከአገርም አልፎ ለዓለም የራሱ ተጽዕኖ ያለው ስለሆነ በቤተ እምነቶች እንደዚህ የሚጠበቀው ነገር ጥሩ ነው። ለዚህም ነው አሁን እኛ እንደ እምነት ተቋማት አንድ ላይ ሆነን የአየር ንብረት ለውጥ ፎረም በሚል ነው አሁን እንቅስቃሴ ያለው። ስለዚህ ይሄ የዚህን የቸርቿን ተሞክሮ ተወስዶ በዛ እየሄድንበት ያለ ስለሆነ ጥሩ ነገር ነው፣ መበረታታት ያለበት ነው።
በቤተ ክርስቲያን የሚገኙ ደኖችን መቁረጥ በቃለ ዓዋዲ የተከለከለና የተወገዘ ነው። ምዕመናን የቤተ ክርስቲያንን አጸድ መቁረጥ የሚያስቀስፍ እንደሆነ ስለሚያምኑ አይደፍሩም። እንስሳትም ወደ ቅጽረ ቤተ ክርስቲያን አይገቡም። አጸድ የሌለው ደብር፣ ጽሕም የሌለው መምህር፣ ለሰው ጨርቅ ነው ልብሱ፣ ለቤተ ክርስቲያን ደን ነው ሞገሱ፣ ጥምጣም የሌለው ካህን፣ አጸድ የሌለው ቤተ ክርስቲያን የሚሉት የማኅበረሰቡ ብሂሎች የቅዱሳን መጠለያና መጠጊያ ሆኖ ለኖረው የቤተ ክርስቲያን የተፈጥሮ ደን ምዕመናን ያላቸውን አመለካከትና አክብሮት የሚያጠይቁ ናቸው። ዛሬም ቤተ ክርስቲያኗ እንደ ወርቅ ተፈትኖ ከጠራ መሠረተ እምነቷ ጋር ከውብ ትውፊትና ባህል ጋር አጣምራ ቀለም ሆኖ መለያዋ የሆነው ብዙ መከራ አይታ ጠብቃ ያቆየችው የተፈጥሮ ሀብት ደን ነው። ጥናቶች እንደሚጠቁሙት ከ40,000 በማያንሱት የቤተ ክርስቲያኒቱ አድባራትና ገዳማት ይዞታዎች ውስጥ ተጠብቀው የሚገኙት የሀገር በቀል ዛፎች በሌላው የሀገሪቱ ክፍል ከሚገኙት የደን ሽፋኖች በላቀ መልኩ ለዓለም ሙቀት መጨመር ከፍተኛ አስተዋጽኦ እያደረገ ያለውን የካርቦን ጋዝ አቅበው በማስቀመጥ ከፍተኛ አቅም እንዳላቸው፣ ይህም ለካርቦን ንግድ ምቹ ሁኔታ በመፍጠር ቤተ ክርስቲያንንና ሀገርን የጋራ ተጠቃሚ የሚያደርግ እንደሆነ በጥናታቸው አረጋግጠዋል። በመናገሻ አንባ ማርያምና ጋራው መድኃኔ ዓለም ያለው የተፈጥሮ ጥበቃ ሥራ ከላይ በጥናት የተረጋገጡትን ጥቅሞች በይፋ የሚያስገኝ ነው። በገዳሙ የሚኖሩ መነኮሳት በገዳሙ በሚደረጉ የተፈጥሮ ሀብት ጥበቃ ሥራዎች ዋነኛ ተሳታፊ ናቸው። ይህም በአንድነት ከሚኖሩበት ገዳም ከእያንዳንዱ ገዳማዊ የሚጠበቅ የዕለት ተዕለት ተግባር ነው።
አሁን የምታዩት የሁሉ ሳር እንደዚህ አምሮ እኛ በራሳችን እንዲህ ይሆናል ብለን ያልገመት ነው። በጣም ጥሩ ሆኖ አምሮ ነው የተተከሉ ዛፎች። ይሄ ዋንዛው፣ ወይራው፣ እንዴት እንዴት ያለ ልዩ ልዩ የአበሻ ጽዶችም አሉ፣ ፈረንጅ ጽዶች አሉ። እነሱ ሁሉ አሁን ሁሉም ጸድቀው ትንሽ የተወሰነ በጋ ላይ አንድ አምስት ስድስት ደርቀው ነበር። በእነሱ እግር አሁን በቀደም በተደረገ ስራ መርሃ ግብር ላይ ተተክለው ተተክቶባቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በተጠና መልኩ የአብያተ ክርስቲያናትን ደኖች ለመጠበቅና ለመንከባከብ፣ በዘርፉ የሚታዩ ክፍተቶችን ለመሙላትና አረንጓዴዋ ቤተ ክርስቲያን የያዘቻቸውን ደኖች ለመጠበቅና ለመንከባከብ ልዩ ልዩ ፕሮጀክቶችን በመቅረጽ መተግበሩን አጠናክሮ ቀጥሏል።
የኢትዮጵያ ኦርቶዶክስ ልማትና ክርስቲያናዊ ተራድኦ ኮሚሽን በሰፊው አካባቢ ላይ ላሉ፣ በደን ቦታዎች ላይ ላሉ ሰዎች፣ በ church forest ወይም በቤተ ክርስቲያን ደን ጥበቃ ውስጥ ላሉ ሰዎች እንክብካቤ፣ የ livelihood ወይንም የምግብ ዋስትናቸውን የሚያረጋግጡበትን ነገር ወይም ገቢ የሚያገኙበትን ነገር እያመቻቸ ይገኛል። ቤተ ክርስቲያኗም ይህንን ነገሮች በጋራ በመሆን፣ ከልማት ኮሚሽኑ ጋር በጋራ በመሆን፣ ሌሎችም የእምነት ተቋማት ጋር በመሆን እነዚህን ነገሮች የበለጠ እያጠነከርናቸው እንገኛለን።
ገዳማውያኑም ከኮሚሽኑ የልማት ሰራተኞች ጋር በመሆን ደኑን መልሶ ለማንከባከብ ተግተው ይሰራሉ። ለዚህም በተፈጥሮ ሀብቱ ተገቢውን ጥቅም እንዲያገኙ ይደረጋል።
በዋናነት የልማት ኮሚሽኑ ቤተ ክርስቲያኒቷ ገዳሟ ይዛ የቆየችውን የተፈጥሮ ሀብት የመጠበቅ ስራ፣ ከዚያም መልሶ ደግሞ የማልማት ስራ እና የማስፋት ልምዱንም ለሌሎች አካባቢ እንትኖች ነዋሪዎች የጥበቃ እንትኑንም የማስፋት ስራ ነው እየሰራ ያለው።
ልማትና ክርስቲያናዊ ተራድኦ ኮሚሽን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለብዙ ሺህ ዓመታት ስተገብረው የቆየችውን የተፈጥሮ ሀብት ልማትና እንክብካቤ ሥራ ለሌሎች በሀገሪቱ ለሚንቀሳቀሱ የእምነት ድርጅቶች እንዲተገብሩት ምርጥ ተሞክሮን የሚያለዋውጥበት platform አለው። የዚህ platform አባላት የሆኑት የኢትዮጵያ ሙስሊሞች የእርዳታና የልማት ማኅበር፣ የኢትዮጵያ ካቶሊክ ቤተ ክርስቲያን እርዳታ ድርጅትና ከኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስ ልማትና ማኅበራዊ ኮሚሽን ተወካዮች በኮሚሽኑ በተዘጋጀው የኢትዮጵያ የእምነት ተቋማት የአየር ንብረት ለውጥ platform አብያተ እምነቶች በተወካዮቻቸው አማካኝነት በገዳሙ ተገኝተው ለችግኝ ተከላ ጉድጓድ የማዘጋጀትና አዳዲስ ችግኞችን በመትከል ይህ ዘመን የተሻገረ አኩሪ አረንጓዴ ታሪክ በሌሎችም እንዲተገበር ለማስቻል እየተሰራ ይገኛል። ይህ በሀገሪቱ በቤተ እምነቶች መካከል ለሚታየው የመከባበርና በሀገራዊ አጀንዳ አብሮ የመስራት ተሞክሮ ማሳያ ነው።
እንግዲህ አብያተ ክርስቲያናት አሁን እኛ እንደጀመርነው በተለይ ኢትዮጵያ ኦርቶዶክስ ቤተክርስቲያንና Norwegian Church Aid ጋር በማበር አንድ platform አለን፣ አንድ አብረን የጋራ መድረክ አለን እና ከአመታት በፊት ጀምረን የምንሰራው ነው። በየግላችን ብዙ የልማት ስራዎች ስንሰራ ኖረናል። ነገር ግን ዋናው ስሩ እርዳታ ሰዎች ከተራቡ በኋላ መስጠት ሳይሆን መሬት መራቆቱ ላይ ያለውን ችግር ሰዎችን በማስተማር፣ የሰዎችን ግንዛቤ አስተሳሰብ በመለወጥ በርካታ ስራዎች ስንሰራ ኖረናል። ልክ የኦርቶዶክስ ቤተክርስቲያን እጅግ አብልጦ ቢበልጥም ማለት ነው።
ጠቅላላ ሁሉም የቤተ እምነት እንትኖቹ አባቶቹ በዚህ ጉዳይ ማስተማር አለባቸው። ህዝቡ ማንቃት አለባቸው። ህዝቡ መትከል ብቻ ሳይሆን መንከባከብ እና ለትልቅ ደረጃ እንዲደርስ ማድረግ አለባቸው ብዬ አስባለሁ እና ሁሉም ቤተ እምነቶች ይህን ማስተማር አለባቸው ብዬ አስባለሁ።
በኢትዮጵያ በደን ውጤት ተጠቃሚ የመሆን ጉዳይ ለማሰብ ገና ብዙ መስራት ይጠበቃል። ሆኖም የነገን ውጤት ለማግኘት የዛሬ ተግባር ወሳኝ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘርፉ ያላትን የመሪነት ሚና ለማስጠበቅ ጉዞዋን ቀጥላለች። ሲያዩዋቸው የሚያጓጉ የሀገር ሳንባ የሆኑ የቤተ ክርስቲያን ጌጦች፣ እጽዋትና ደኖችን በመንከባከብ ከልቅ ግጦሽ በመጠበቅ ኢትዮጵያን ምሰሶ ሆና አቁማለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በመናገሻ አምባ ማርያምና ጋራው መድኃኔ ዓለም አንድነት ገዳም በተፈጥሮ ጥበቃ፣ በችግኝ ማፍላት ደን ልማትና ጥበቃ ገዳማውያኑንና የአካባቢውን ማህበረሰብ ተጠቃሚ ማድረግ ተችሏል። ይህም ህብረተሰቡና ገዳማውያኑ ደንን ከመጠበቅ ተጨማሪ ጥቅሞች ማግኘት እንደሚችሉ በማስተማር ከደን ልማትና የተፈጥሮ ሀብት ጥበቃ ተጠቃሚ እንዲሆኑ የሚያስችል ነው።
ጎን ለጎን ደግሞ ገዳሙ ከድህነትና እንጨት ከመጠቀም ነፃ የሚያደርጉት የሶላር ምድጃ ሶላር፣ የመብራት ሶላር የሚሰጠናቸው ነው። አካባቢ ያሉ ገበሬዎችንም ያንን ሁኔታ ተጠቃሚ እንዲሆኑ የማድረግ ገዳሙ ብቻ አይደለም፣ ገበሬዎችንም ሁሉ በሚጠቅም መልኩ በአካባቢ ያሉ ገበሬዎችም የምድጃ እና የሶላር ያደልናቸው ነው። በአንጻሩ ገዳሙ ላይ ከኢኮኖሚ ያንን ደን ብቻ መጠበቅ ሳይሆን ከደኑ ምን ይጠቀማል እንዲጠብቀው እንዲንከባከበው ተጠቃሚ ሲሆን ነውና ንብ የማነብ ስራ እንዲጠቀሙ ንቦች ወደ ለጊዜው ለሙከራ ወደ 15 16 ንቦች ገዝተን አስገብተንላቸዋል። እንዲሁም የወተት ተጠቃሚ እንዲሆኑ ላሞችን አስሮ በመመገብ የተወሰኑ የፈረንጅ ላሞችን የወተት ላሞችን የቤቱ ተሰርቶ ግዢ ላይ ነን። አሁን በአሁኑ ጊዜ ልናስገባላቸው ነው። ሌላም የጎጆ ኢንዱስትሪ እንደ ወፍጮ ነገሮችን እየሰራላቸው ነው እና እዛ አካባቢ እንደ ሙከራ ለመጀመሪያ አዋጭነቱን ለማየት ይህንን እያደረግን ያለ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ልማት ኮሚሽን ተራድኦ እጅግ አድርገን ነው የምናመሰግነው። በዚህ ገዳም ላይ ከፍተኛ እገዛ እያደረገ ነው። በአሁኑ ሰዓት ንብ በዚህ ቦታ የንብ እርባታ አቋቁሞልናል። የችግኝ ጣቢያ አቋቁመዋል።
ቤተ ክርስቲያኗ ጠብቃ ያኖረችው ደን ባሳለፍናቸው መንግስታት ቦታዋ እየተነጠቁ ደኑ እንዲወድም ተደርጓል። ቤተ ክርስቲያኗ ግን ከዘመን እየታገለች በቀራት ቦታ ደንን በመጠበቅና በመንከባከብ ዛሬም የችግኝ ተከላ ፕሮግራም በማዘጋጀት እንደ ሀገር መስራችነቷና ባለቤትነቷ ለዜጎች ጥቅም በርትታ እየሰራች ትገኛለች።
እንደገና የቅዱሳን ልብስ ነው። ቅዱሳን ቤት አድርገውት ይኖሩበታል ጫካውንና አብያተ ክርስቲያናትም ሆኑ ገዳማት ዛፍ በመትከል እንደው ቢረባረቡ ጥሩ ነው።
በጋ በሆነ ጊዜ በጣም ሀሩር ሆኖ ሌላው ቦታ ላይ በጣም ፀሐይ ሲበረታ እዚህ ቦታ ሁልጊዜ ቅዝቃዜ ነው፣ ልምላሜ ነው የሚታየው። ስለዚህ ይሄ እየተተካ በመሄዱ ደግሞ ልክ እንደ አባቶቻችን እኛም በተከልነው በራሳችን ዛፍ ደስ እያለን በመስራታችን ከእግዚአብሔርም በረከት እናገኝበታለን። ከሰውም ምርቃት ነው የምናገኘው፣ ለሀገሪቷም ውበት ነው እየሰራን ያለ ነው።
መጪው ክረምት በመንግስት 5 ቢሊዮን ችግኞች የመትከል ዘመቻ በይፋ ተጀምሯል። አረንጓዴዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራችን ለደን ጥበቃና እንክብካቤ ዘርፈ ብዙ ተግባራት እያከናወነች ናት። በሀገር አቀፍ ደረጃ ይህን መሰሉ ግዙፍ ፕሮጀክት ሳይጀመርም በፊት ለበርካታ ዓመታት ችግኞችን የመትከል የተፈጥሮ ደኖችንም የመንከባከብ ልምድ ነበራት። አሁንም ሀገር በቀል ዛፎችን ተንከባክባ ለትውልድ የማስተላለፍ ሂደትን አጠናክራ ትቀጥላለች። ዛሬም ህብረተሰቡ መንግስት ባዘጋጀው 5 ቢሊዮን ችግኞችን የመትከል የአረንጓዴ አሻራ እንዲሳተፍና ችግኞች እንዲተክል እንዲንከባከብ ከማድረግ አኳያ ከፍተኛ የሆነ ሀገራዊ ንቅናቄ እያካሄደች ነው። ያካበተችውን ትልቅ ልምድና ተሞክሮ አጠናክራ በመቀጠል ሁሉም አድባራትና ገዳማት በአረንጓዴ እጽዋት እንዲሸፈኑ ለማድረግ አረንጓዴዋ ቤተ ክርስቲያን ለአረንጓዴዋ ኢትዮጵያ ትሰራለች።
ውስተ